አልተቀየረም የሚል ጥያቄ ስለፈጠረብኝ በዚህ ጥያቄ በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። አንተን ማስደስቼ እኔ የምፈልገውን ጥያቄ አገኘሁ ማለት ነው። ገጠምኩኝ እንደ አልፈልግም፣ አልፈልግም፣ እጮሃለሁ፣ አልፈልግም። ታወራታለህ። እምቢ እምቢ።
ሽንት ቤት ታጠብና ልምጣ።
አውርተህ ትሸናታለህ። ያዛት፣ ያዛት።
እንዴ ታጥቤ ልመጣ ነው።
በአንተ ምክንያት ያው ሰብሬው ነበረ። አይችልም።
እኮ እሺ፣ ታጥቤ ልምጣ።
ግን ከጮኩ በኋላ ማለት ነው ብትሄድም ምንም ብትል እንትን አይልም። ኡ ነው የምለው። እንካዝ አሁን ምንም እንትን ሳትል ይሄ በአጭሩ ደስ ብሎኛል ብለህ እንድትሄድ አልፈልግም። የእውነት የእውነት እግዚአብሔርን ትክክለኛውን የተሰማህን ስሜት እኔ አልቀየምህም። በዚህ ነገር ተረብሻህም ከሆነ የሆነ ነገርም ብለህ ከሆነ ንገረኝ። ያው ከዚህ በኋላ ግልጽነት ነው እኔ እናንተ ላይ የሚያስፈልገው፣ ምክንያቱም ካለፈው ነገር ለመማር ያህል። አሁን መድረኩን ለቅቄያለሁ። ብዙ አወራሁ እኮ፣ አውራ እያልኩኝ እኔ ነው የማወራው እና አውራ።
እሺ family ዎቼ፣ እኔ ምንም ማወራው ነገር የለኝም። በመጀመሪያ ደረጃ ግን ትንሽ መረጋጋት ይጠበቅብኛል። ከዛም አንጻር ምንም ላወራ
ተረጋግተህ ከሆነማ የተከሸነ ወሬ ነው የምታወራው። ችግር የለም። ንግግሮች ቢወዛገቡም በዚህ ስሜት ነው ማውራት ያለብህ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ሰኔ 30፣ ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ሰኔ 30፣ ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።
ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና፣